መዝሙረ ዳዊት ምዕራፍ 1 ከቁጥር 1 ጀምሮ ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋንም በየጊዜው እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል ይላል። ምን አይነት ሰው? በክፉዎች ምክር ያልሄደ፣ በክፉዎች ምክር ያልሄደ። ያዕቆብ ከትልቅ ተስፋ ቃል ጋር ከተወለደ በኋላ ታላቁ ለታናሹ ይገዛለታል የሚለው ገና ያዕቆብ በማኅፀን ውስጥ እያለ ተነግሮት ከዚያ ክብር ጋር ተወልዶ እያለ ሔዋንን እባቡ እንደመከራት ሁሉ እንዳታለላት ርብቃም ያዕቆብን በዚያው ልክ አታለለች። ሄደ ግባ አታለው፣ ማነህ ካለ ኤሳው ነኝ በል፣ ኤሳው ነኝ በል ብላ አለች። እየሮጠ ገባ። ያለችውን ሁሉ የማጭበርበርን መንገዶችን ሁሉ በተግባር አድርጎ ተባርኮ ወጣ። ሲወጣ ኤሳው ከበረሃ እየመጣ እንደሆነ ነው የተሰማ። ኤሳው እየመጣ ነው ተባለ። ኤሳው እየመጣ ነው። ኤሳውም ደግሞ ሲመጣ ያዕቆብ ገብቶ በረከትን አጭበርብሮ ወስዷል ሲባል ገለዋለሁ እያለ መጣ። ይህንን ርብቃ ስትሰማ ደግሞ ወዲያውኑ ጠዋት ግባ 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 ግባ፣ ዝረፍ፣ ግባ፣ ተከናወን፣ ግባ፣ ይሳካልህ፣ ግባ እና አባትን አታለ በረከትን ውሰድ ስትል የነበረችው ከሰዓት በኋላ በዚያው አፍ ደግሞ ጥፋ ወንድሜ ኤሳው ልገልህ እየመጣ ነው፣ ጥፋ አለች። ጥፋ፣ ከአካባቢ ጥፋ፣ ከሰፈር ጥፋ፣ ከአገር ጥፋ፣ ልገልህ ነው አለች። ሰው የእግዚአብሔርን ፈቃድ ባልተከተለ ቁጥር፣ የእግዚአብሔርን መንገድ በጣሰ ቁጥር፣ shortcut፣ ይሄ አቋራጭ መንገድ፣ ተንኮል የሞላበትን መንገድ በተከተለ ቁጥር ሁኔታዎች አሽቀንጥረው ነው የሚጥሉት። ያዕቆብም ተሰደደ ይላል ባለፈውም እንዳየን። ከዚያ ጥፋ አለችው፣ ጠፋ፣ ተሰደደ። አታሎ በህይወት መኖር የለም። አታሎ መንገስ የለም። አታሎ መክበር የለም። ይድረስ ለትውልድ። አታሎ አጭበርብሮ በአቋራጭ ሄዶ መንገስ የለም፣ መከናወን የለም፣ መለምለም የለም፣ የተከናወነ ሰው የለም የእግዚአብሔር ቃል ያለ። ስለዚህ ምስጉን ነው በክፉዎች ምክር ያልሄደ፣ በዋዘኞችም ወንበር ያልተቀመጠ። ስለዚህ በእግዚአብሔር መንገድ ሄደን የእግዚአብሔርን ፈቃድ ማግኘት እንድንችል እግዚአብሔር ይርዳን። የእግዚአብሔርን የቃሉን GPS መከተል ይሁንልን። ይድረስ ለትውልድ። ደግሞአለሁ፣ የእግዚአብሔርን የቃሉን GPS መከተል እንድንችል እግዚአብሔር ይርዳን። አባቱን ያዕቆብ ሲያታልል የ40 ዓመት ጎልማሳ ነበረ እንጂ ሕፃን ልጅ አይደለም። He was not a teenager ወይም የ elementary ተማሪ ያህል ወይም የ10 ዓመት ዕድሜ ያለው፣ 8 ዓመት ዕድሜ ያለው፣ የ40 ዓመት ዕድሜ ያለው ሰው ነበረ ያዕቆብ በዚህ ጊዜ። ስለዚህ ያዕቆብ እግዚአብሔርን ያከሰረበት ሁኔታ ነበር። አገርንም ያከሰረበት ሁኔታ፣ ቤተሰብንም ያከሰረበት፣ ከዕድሜው ጋር የማይመጣጠን ህይወትና አስተሳሰብ ካለ ኪሳራ ነው። አገር ይከስራል፣ ቤተሰብ ይከስራል፣ ግለሰቡ ይከስራል። When somebody is walking፣ ማን የሆነ ሰው ከዕድሜው ያነሰ አስተሳሰብ ሲኖር አገር ይከስራል። አገር ከሰረ ማለት ነው። ቤተሰብ ከሰረ ማለት ነው። ግለሰቡም ይከስራል። ለምን? ከዕድሜው ያነሰ፣ ከዕድሜው ጋር የማይመጣጠን ህይወት ሲኖር። ያዕቆብ በ40 ዓመቱ በትልቅ ሰው ሆኖ በነበረበት ጊዜ ገና የማሚን ድምፅ ነው የሚሰማው። የማሚን ምክር ብቻ ነው የሚሰማው። ማሚ ምን ላድርግ ደግሞ አሁን ይላል። ማሚ ምን ላድርግ፣ ማሚ ወዴት ላድርግ፣ እንደዚህ ካለስ ምን ላድርግ፣ ማሚ ምን ላድርግ በሚል ህይወት ውስጥ ነበረ። ሁሉን ነገር እንዲያታልል፣ እንደዚህ ልበስ፣ እንደዚህ አድርግ፣ እንደዚህ ሁን፣ ለምን እንኳን ብሎ መጠየቅ አልቻለም። ስለዚህ he abused his age።
ያንን 40 ዓመት የጎልማሳነት ህይወት abuse ስላደረገ እግዚአብሔር እሱን አይነቱን ሰው ግድ የለም sorry ብለህ ቀጥል ሊያስቀጥል አይችልም። He has to learn። መማር አለበት፣ ማወቅ አለበት፣ መሰልጠን አለበት። በገዛ ጆሮ መስማትን መቻል አለበት። በገዛ ጭንቅላት ማሰብ መቻል አለበት። በገዛ ነገሮችን reason out ማድረግ መቻል አለበት። ያን ጊዜ እመልስሃለሁ። በዚህ አይነት ሁኔታ ግን ዝም ብለህ መንጋ ሆነህ አታዋጣም ማለት ነው። አታዋጣም፣ ለአገር አትጠቅምም፣ ለራስም አትጠቅምም፣ ለቤተሰብም አትጠቅምም። ስለዚህ you need to leave። ሂድ፣ አልመልስህም። አሁን 20 ዓመት maybe it might take for you to learn፣ ወደ ማስተዋል እንድትመጣ፣ reason out የምታደርግ፣ በገዛ እጅ የራስና የሌሎችን ህይወት መሸከም የምትችል ህይወት ላይ ለመድረስ ለአንተ ምናልባት 20 ዓመት ሊፈጅብህ ይችላል። ስለዚህ ሂድ ብሎ አለው። ወደ ሚዲያም አገር ሄደ። ከላባ ጋር በዚያው ኖረ። ያዕቆብ ሲሰለጥን ነው የመለሰው። ያዕቆብ ምን ስለሆነ ነው? በ40 ዓመቱ ልክ በእናቱ አንቀልባ እንዳለ በ40 ዓመቱ ዳይፐር እንደሚቀየርለት አይነት ሆነ። ዳይፐር እየተቀየረለት ነው አላልኩም፣ አይነት ነው የሆነው። በ40 ዓመት ጡጦ እንደሚጠባ ሆነ። ለምን ማለት የማይችል ሆነ። በ40 ዓመት ለአገር ለህዝብ አመራርን አሰራርን develop ማድረግ የሚችልበት ጊዜ ነበር። ለአገር፣ ለአካባቢ፣ ለ community፣ በኢኮኖሚ፣ በኢንዱስትሪው፣ በተለያየ ነገር መልካሙን ነገር አሰራርን የመዘርጋት የመቀየስ ጊዜ ነበረ። አልተጠቀመበት። እንዲህ አይነት በቤተሰብ ትከሻ ብቻ የሚኖር፣ በ40 ዓመቱ ቤተሰብ የሚያበላው፣ ቤተሰብ ልብሱን የሚያጥብለት፣ ቤተሰብ አልጋውን የሚያነጥፍለት፣ ቤተሰብ ሁሉ ነገሩን የሚያይለት እንደዚህ አይነት ትውልድ ካለ አገር ይከስራል። ኪሳራ ነው ሆኖ ይድረስ ለትውልድ። ያዕቆብ በ40 ዓመቱ creative mind ይኖረው ዘንድ ይገባ ነበር። እግዚአብሔር በሰጠው ኃላፊነት፣ በሰጠው በተፈጥሮ ላይ አቅም አለ፣ በዚያን ጊዜ ጉልበት አለ። ያንን ሁሉ ሰርቶ ቤተሰቡን ማሳረፍ፣ ህብረተሰቡን ማሳረፍ፣ አዳዲስ አቅጣጫዎችን ለአገር የማሳየት ጊዜ ነበረ። ስለዚህ እድሜውን 40 ዓመቱን ቁርጥም አድርጎ የበላ ሰው ስለነበረ ይሄ ሰው መውጣት አለበት። ስለዚህ እግዚአብሔር ወዲያው አልመለሰውም። ሄዶ ተምሮ እንዲመጣ እግዚአብሔር አደረገው። እግዚአብሔር ቃል ልጆች ወደ እኔ እንዲመጡ አትከልክሉ አለ። ልጆችን እግዚአብሔር ይወዳል። ግን በ40 ዓመትም ልጅ ሆነን እንድንኖር ደግሞ የእግዚአብሔር ፈቃድ አይደለም። ጳውሎስ ምን አለ? ወዳጆች ሆይ በአእምሯችሁ ሕፃናት አትሁኑ፣ አትሁኑ አለ። በ40 ዓመት ጭቃ ማቡካት፣ በ40 ዓመት ዕቃቃ መጫወት አያምርብንም። በ40 ዓመት የሚሰራ ስራ አለ። በ40 ዓመት ጫንቃችን መሸከም ያለበት ነገር፣ በ40 ዓመት አእምሯችን ማስተናገድ ያለበት እውቀት አለ። በሌላ ስፍራ ልጅ ሳለሁ እንደ ልጅ ይቆጥር ነበር፣ አሁን ግን የልጅነትን ጠባይ ሽሬአለሁ ብሎ አለ በቆሮንቶስ ውስጥ። ልጅ ሳለሁ እንደ ልጅ ይቆጥር ነበር፣ አሁን ግን የልጅነትን ጠባይ ሽሬአለሁ አለ። ሁል ጊዜ ልጅ ሆኜ ልኖር አልችልም፣ አይፈቀድም፣ አይገባም። ደግሞ በልጅነት እንደ ልጅነት፣ አዋቂ ስንሆን ደግሞ እንደ አዋቂ ልንመላለስ ያስፈልጋል ይላል። መክብብ ላይ ንጉሥሽ ሕፃን የሆነ፣ መኳንንቶች ማልደው የሚበሉ አንቺ ምድር ወዮልሽ። ሕፃን የሆነ አደራረግ ነው ይሄ አደራረግ፣ አስተሳሰብ፣ the way they do። ዝም ብሎ የሚነዳ ትውልድ ማለት ዝም ብሎ ሲባል ዝም ብሎ እሳት የሚሆን ይላል። እዚህ ጋር ንጉሥሽ ሕፃን የሆነ ይላል። ምድር አንቺ ወዮልሽ፣ ነገር ግን ልጅሽ የከበረ ልጅ የሆነ፣ መኳንንቶችም በጊዜው የሚበሉ አንቺ ምድር ደስ ይበልሽ ነው። ልጅሽ የከበረ ልጅ፣ that is understanding፣ አስተሳሰብ ነው። በ10 ዓመት ሊሆን ይችላል፣ በ12 ዓመት ሊሆን፣ በ15 ዓመት ሊሆን፣ በ17 ዓመት፣ በ20 ዓመት ሊሆን ይችላል። Dynamic አስተሳሰብ፣ mature እይታ ገልጦ ለሰው፣ ለህብረተሰብ፣ ለቤተሰብ፣ ለቤተ ክርስቲያን ሁሉ የበረከት ትውልድ መሆን የሚቻልበት ያ አይነት አቋምና አስተሳሰብ ያለሽ ምድር አንቺ ደስ ይበልሽ። አይደለ? ያቺ አንቺ ምድር ደስ ይበልሽ። Mature የሆነ ትውልድ ያለሽ ይድረስ ለትውልድ። በእርጋታ የሚያሰላስል፣ በጎ የሆነው መልካሙንና ክፉን የሚለይ ጨዋ የሆነ በታናሽነቱ የከበረ ትውልድ ያለሽ ምድር አንቺ ደስ ይበልሽ አለ። ሕፃን የሆነ ትውልድ የበዛብሽ፣ የማያስብና የማያስተውል ትውልድ የበዛብሽ ምድር ወዮልሽ አለ። ስለዚህ ያዕቆብ እንዲቀጣ የእግዚአብሔር ፈቃድ ነበረ ማለት ነው። ለካስ ከ20 ዓመት በኋላ ያዕቆብ ተመለሰ ይላል። የሚቀጥለውን ያንን ጊዜ ደግሞ በሚቀጥለው ክፍለ ጊዜ እንመለከታለን። በማሰብ እንድንራመድ እግዚአብሔር ይርዳን። ይድረስ ለትውልድ። በማሰብ የከበረ ትውልድ ሆነን መራመድ እንድንችል፣ እድሜያችንን በሚገባ መጠቀም እንድንችል፣ የከበረ ትውልድ ሆነን መመላለስ እንድንችል እግዚአብሔር ይርዳን። You are blessed። የተባረካችሁ ናችሁ። በኢየሱስ ስም አሜን።